85% የሚሆነው የቡድኑ ስብስብ ከታችኛው ቡድን ያደገ ነው። የወላይታ ሶዶ ቡድን በከፍተኛ ሊጉ ይሳተፋል። ተጫዋቾች ከታች የሚያድጉት ተጫዋቾች እዛ እየተጫወቱ ልምድ እያገኙ ወደዚህኛው ሲመጡ ድንቅ እንቅስቃሴ ያደርጋሉ። የጉግሳ ቤተሰቦች መሀል ሁለቱ ነበሩ። ያሬድ ዳዊት ነበር።
ምናልባት የመጀመሪያ ጎል፣ የአቻነቷ ጎል ወላይታ ድቻ። አበባየሁ አቺሶ፣ ወላይታ ድቻ የመጀመሪያ ጎሉን አግኝተዋል በባህር ዳር ኢንተርናሽናል ስታዲየም። እዚህ ሜዳ ላይ እስካሁን ምንም ጎል ማስቆጠር አልቻለም ነበረ። የመጀመሪያ ጎሉን አግኝተዋል። ይሄንን ጎል ደግሞ አበባየሁ ሀቺሶ ወደ ጎልነት ቀይሯል። የመጀመሪያ ጎሉ ነው። ጅማ አባጂፋር መሪነቱን ማስጠበቅ አልቻለም። መስዑድ መሐመድ ተቀይሮ ወጥቶ ሙሴ ከበላ ተቀይሮ ቢገባም ቡድኑ ውጤቱን ማስጠበቅ ተስኖታል።
አዎ፣ የማዕዘን ምት ኳሱ ሲሻማ በርካታ ጉሽሚያዎች ነበሩ። ግን ደግሞ አበባየውን በትክክል መያዝ፣ ምቾት እንዳይሰማው ማድረግ የቻለ ተጫዋች አልነበረም።
ትኩረት ያደረጉት ስንታየው ላይ ወይም በብዙ ጨዋታዎች ላይ ጎል አልተቆጠረበትም።
አዎ።
ከተከላካይ ጀርባ የሚጣል ኳስ፣ ቢኒያም! ተደጋጋሚ የጎል ማግባት ሙከራዎችን ሲያደርግ ነበረ ቢኒያም። በመጨረሻም ጎል አስቆጥሮ ወላይታ ድቻ ከመመራት ተነስቶ 2-1 እንዲመራ አስችሏል። ቢኒያም ከታች ካደጉ ተጫዋቾች መካከል አንደኛው ነው። ከ2 ደቂቃዎች በፊት መሐመድ ኑር ናስር ጎል ለማስቆጠር ከጫፍ ደርሶ ቢኒያም አድኖበታል። አሁን ሌላኛው ቢኒያም ጎል አስቆጥሮ ከመመራት ተነስቶ ወላይታ ዲቻን መሪ አድርገዋል።
ለጅማ አባጅፋር ለደጋፊዎቹ የ2014 የውድድር ዘመን የመጨረሻው የሀዘን ስሜት ውስጥ የሚከት ጎል ነው። አላዛር ማርቆስ እና ተስፋዬ መላኩ አልተግባቡም፣ አልተናበቡም። ይህንን ክፍተት ደግሞ ቢኒያም በሚገባ ተጠቅሞበታል። የውድድር ዘመኑ የመጀመሪያ ጎል ነው ማስቆጠር የቻለው ቢኒያም። በዚህ ሰዓት በብዙ ቡድኖች የሚጠበቅ ውጤት ነው የወላይታ ድቻ ጎል ማስቆጠር። ምክንያቱም ጅማ አባጅፋርን ከወራጅ ስጋት ውስጥ እንዲቀር፣ አንድ ቡድን ጋር ብቻ እንዲታገሉ የሚያደርግ ውጤት ነው ይሄኛው ጎሉ መፍጠር የቻለው። ለጅማ አባጅፋር ትልቅ ሀዘን ነው። ለወላይታ